ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ስንክሳር ዘወርኀ ሰኔ 7። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 7 በዚች ቀን ኢቃሊም ከምትባል አገር ቅዱስና ብሩህ ድል አድራጊ የሆነ አባ አቤሴሮን በሰማዕትነት አረፈ። ይህም ቅዱስ ከአንዴናው ገዢ ከአርያኖስ ጭፍራ ውስጥ ነበር። የከሃዲውን ንጉሥ የዲዮቅልጥያኖስ ለአምልኮ ጣዖት የሆነች ትእዛዝ በደረሰች ጊዜ ወዲያውኑ ይህ ቅዱስ በሕዝብ መካከል ተነስቶ ንጉሡን ረገመው፣ ጣዖታቱንም ሰደበ። ወታደርም ስለሆነም ያሰቃየው ዘንድ ማንም አልደፈረም። ነገር ግን በንጉሥ አዳራሽ ውስጥ አሰሩት። መኮንኑም ወደ ሀገር አስዩጥ በሄደ ጊዜ ወደ ንጉሥ ላከው። ከእርሱም ጋር ሌሎች ወልፊዮስ፣ አርማኔዎስ፣ አርኪያስ፣ ጴጥሮስ፣ ቀራኒዮስ የተባሉ ነበሩ። እሊህም ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ሊያፈሱ ከአባ አቤሴሮን ጋር ተስማማ። በንጉሡም ፊት በቆመ ጊዜ በጌታችን ታመኑ። ንጉሡም ትጥቃቸውን ይቆርጡ ዘንድ በየዓይነቱ በሆነ ስቃይ እንዲያሰቃያቸው አዘዘው። ንጉሡም እንዳዘዘው ያደረገባቸው። ከኒህም ከአምስቱ ግን ራሳቸውን የቆረጧቸው አሉ፣ የሰቀሏቸውም አሉ። እንዲህም ገድላቸውን ፈጽመው የሕይወት አክሊልን ተቀበሉ። የከበረ አበስኪሮን ግን ታላቅ ግርፋትን እንዲገርፉት አዘዘ። ከዚህ በኋላ ከራሱ እስከ አንገቱ ቆዳውን እንዲገፉት በፈረስ ጅራፍም አስረው በከተማ ውስጥ እንዲጎትቱት አዘዘ። ይህንንም ሁሉ አደረጉበት። ከዚህ በኋላ በብረት ምጣድ ውስጥ አድርገው በላዩ አፉን ዘግተው ተሸክመው ወስደው በውሽባ ቤት ማንደጃ ውስጥ ጨመሩት። በስቃዩም ውስጥ ሁሉ የእግዚአብሔር መልአክ ወደ እርሱ ይመጣና ያጽናናው ነበር፣ ያስታግሰውም ነበር። ያለምንም ጉዳት አድኖ በደህና ያስነሳው ነበር። ከማሰቃየቱም በደከመ ጊዜ ከእስረኞቹ ሁሉ የሚበልጥ ስራይም ወደ አየር ወጥቶ ከአጋንንቱ ጋር የሚነጋገር ስራየኛ አመጡለት። እርሱም የውሽባ ቤት ዘግተው ሽንት እንዲረጩበት አዘዘ። እንዲህም አደረጉ። እባብንም ይዞ በላዩ አሽከሽኮና ለሁለትም ከፍሎ ሆኖም ተሰነጠቀ። መርዙንና እህሉን ዕቃውን ወስዶ በብረት ውስጥ ወጭት አድርጎ አበሰላቸው። በውሽባ ቤት ውስጥም ወደ አበስኬሮን አቅርቦ ያንን መርዝ ይበላ ዘንድ ሰጠው። ቅዱሱም በላ፣ ግን ምንም ምንም ጉዳት አልደረሰበትም። ያም መሰሪ የመኳንንት ጽልመት አለቃቸው ሆይ፣ በዚህ ክርስቲያናዊ ላይ ኃይልህን አድርግ ብሎ ጮኸ። ምንም ምንም ጥፋት ባልደረሰበት ጊዜ መሰሪው አደነቀ። ቅዱስ አበስኪሮንም መሰሪውን የሚራዳህ ሰይጣንህስ በክብር ባለቤት በጌታዬ በኢየሱስ ክርስቶስ ኃይል አንተን ይቀጣሃል አለው። ወዲያውኑ ጽሎ የሚያንከባልለው ክፉ ሰይጣን ተጫነበት። ክብር ይግባውና በጌታችን በኢየሱስ ክርስቶስ እስከታመነ ድረስ አሰቃየው። መኮንኑም የመሰሪውን ራስ ይቆርጡ ዘንድ አዘዘውና በሰማዕትነት አረፈ።
በቅዱስ አበስኪሮን ላይ ግን ቁጣና ብስጭት በመጨመር ጥሩ ስቃይን አሰቃየው። አባለ ዘሩንም እንዲቆርጡ አዘዘ። እርሱ ግን በመከራው ሁሉ እግዚአብሔርን ያመሰግን ነበር። ከዚህ በኋላ ራሱን በሰይፍ እንዲቆርጡት አዘዘና ቆረጡት። የድል አክሊልም በመንግሥተ ሰማያት ተቀበለ። ከቅዱስ አበስኪሮን ተአምራትም አንዱ እነግራችኋለሁ። በግብፅ ደቡብ በስሙ የታነጸች ቤተ ክርስቲያን ነበረች። ካህናቷም ክፉ ስራን የሚሰሩ ክፉዎች ነበሩ። ቅዱስ አበስኪሮንም ከክፋታቸው ተመልሰው ንስሐ እንዲገቡ ብሎ ጠየቃቸው። ባልተመለሱ ጊዜ ግን የንዳድ በሽታ አምጥቶ ሁሉም በአንዲት ጊዜ አረፉ። ከዚህ በኋላ ቅዱስ አበስኪሮን ተቀምጦ የላዕላይ ግብፅ የሆነች ቢያሁ ወደምትባል አገር ደረሰ። የአገር ሰዎችም በደጃቸው ተቀምጠው ሳይተኙ በጨረቃ ብርሃን እርስ በርሳቸው ያወሩ ነበር። የከበረ አበስኪሮንም ከፊታቸው ደርሶ ሰላም ለእናንተ ይሁን አላቸው። ባዩትም ጊዜ የሰላምታውን አጻፋ እየመለሱ ተነስተው ተቀበሉት። ሁለተኛም ያችን የሚሻትን ምድር እያመለከታቸው ከምድራቸው ጥቂት እንድትሰጡኝ እሻለሁ አላቸው። እነርሱም ጌታችን እንደወደድክ ይሁንልህ አሉት። 100 የወርቅ ዲናርም ሰጥቷቸው ተሰወራቸው። እነርሱም ከዚህ ራእይ የተነሳ አደነቁ። ከተኙ በኋላ ቤተ ክርስቲያኑን አፍርሶ ከግብፅ ደቡብ ወደ ላዕላይ ግብፅ ቢያሁ ወደምትባል አገር በ100 ወርቅ ዲናር ወደ ገዛት ምድር ከንዋያተ ቅድሳቷ ሁሉ ከአጸዷ ጋር አምጥቶ በዚያ አቆማት። የአገር ሰዎችም በጠዋት ነቅተው ወደ ውጭ በወጡ ጊዜ ቤተ ክርስቲያኒቱ በደጃቸው አገኟት። እጅግም ፈጽሞ አደነቁ። ምስጉን እግዚአብሔርንም አመስገኑ። ከዚያ ጊዜ ጀምሮ ድንቅ ተአምር የሚያደርግባት ሆነ። ለእግዚአብሔርም ምስጋና ይሁን። እኛም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት መኮንኑ አርማኒዎስ ያሰቃያቸው 16,000 ሰማዕታት የዕረፍታቸው መታሰቢያ ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት አምላክን የወለደች የእመቤታችን የድንግል ማርያም ቤተ ክርስቲያን የተከፈተችበትና የከበረችበት ነው። እርሷም ዌላ በሚባል አደባባይ ያለች 3 ዓመት ከ6 ወር ተዘግታ የኖረች ነበረች። ይኸውም በ1020 ዓመት ሰማዕት ነው። ከእመቤታችን ድንግል ማርያም ሰው ለሆነ ሕይወትና መድኃኒት አድርጎ እርሷን ለሰጠን እግዚአብሔር ምስጋና ይሁን ለዘላለሙ አሜን። ሰኔ 7 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ ቅዱስ ያዕቆብ ዘስሩግ፣ ቅዱስ ብሩክና አሸናፊ፣ አባ አበስኪሮን ታላቅ ሰማዕት ባለብዙ ተአምራት፣ 16,000 ሰማዕታት በአንድ ቀን የተገደሉ። የእመቤታችን ቤተ ክርስቲያን የተከፈተበት በዓል ከ700 ዓመት በፊት ምስር ወይም ካይሮ ውስጥ። ወርኃዊ በዓላት፦ ስሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ፣ አባ ጊዮርጊስ ዘጋስጫ፣ አባ ሲኖዳ የባሕታውያን አለቃ፣ አባ ዳንኤል ዘገዳመ ሴት፣ አባ ጳውላ ገዳማዊ፣ ቅዱስ አትናቴዎስ ሐዋርያዊ፣ ቅዱስ አግናጢዮስ ለአንበሳ የተሰጠ። ይህንን እዘዝና አስተምር። በቃልና በኑሮ በፍቅርም በእምነትም በንጽሕናም ለሚያምኑት ምሳሌ ሁን እንጂ ማንም ታናናሽህን አይናቀው። እስከመጣ ድረስ ለማንበብም ለመሞከርም ለማስተማርም ተጠንቀቅ። አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 11 እስከ 13። ዘአቀረብኩ ማኅሌተ አዘክር አእላፈ እምእለ ተጠመድኩ ዘልፈ ለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ምላቡ ቡላን ዝተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ ወዘኢደረሰ ለዘአንበቦ ወተርጎሞ በልሳን ሐዲስ ወለስምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ስውር ይምሐረነ ክርስቶስ፣ እምባእስ ስውር ይምሐረነ ክርስቶስ፣ እምባእስ ስውር ይምሐረነ ክርስቶስ። ጌታ ሆይ ከብልጥግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፍ መላእክት ያሳሰብህ በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባክያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንን መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሊያዳመጠ በደለኛ ሁሉ ይምታስምረ የጌታ እናቱ ማርያም ጸሎት ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ አይበረታም መከራው።